ይስጥልን ተመልካቾቻችን፣ የፊት ገጽ ፕሮግራማችን ተጀምሯል። የፊት ገጽ ፕሮግራም በሳምንቱ የመጀመሪያ ቀን ሰኞ ወደ እናንተ የሚደርስ ፕሮግራም ነው። በዋናነት ትኩረታችንን የምናደርገው በጋዜጦችና በመጽሔቶች የፊት ገጽ የወጡትን መራርጠን ወደ እናንተ እናደርሳለን። በሳምንቱ እንግዲህ እንደሚታወቀው ኮሮና ቫይረስ ኢትዮጵያ ውስጥ በአንድ ሳምንት እጅግ በጣም የጨመረበት ነው። በቫይረሱ የተያዙ ሰዎችም ሕይወታቸው ያለፈ ማለት ነው፣ ቁጥሩ ከፍ ብሏል። በዚህም በአንድ ሳምንት ብቻ 900 ኢትዮጵያውያን በኮሮና ቫይረስ ተይዘዋል። እንዲሁም በቫይረሱ ተይዘው ሕይወታቸው ያለፈ ሰዎች ቁጥር 16 ደርሷል። እነዚህን ጉዳዮች እናነሳለን። በሌላ በኩል ደግሞ ሱዳን ለተባበሩት መንግስታት ድርጅት ቅሬታ አቅርባለች። ይህም ቅሬታ እንግዲህ ከግብጽ ጎን መቆሟን የሚያሳይ ነው ይላሉ አንዳንድ ባለሙያዎች። ይህንንም እናነሳለን። ሰሞኑን እንግዲህ በ3 ሳምንታት ውስጥ የኑሮ ውድነት እጅግ በጣም ጨምሯል። ኢትዮጵያ ውስጥ በተለይ መሰረታዊ ፍላጎት የሚባሉት ፍጆታዎች ላይ ማለት ነው። እነዚህንና ሌሎች ርዕሶችን እያነሳን እየተወያየን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣዬ ነው። ዛሬ እንግዲህ እዚህ ስቱዲዮ ለውይይት የጋበዝናቸው አቶ አማንይሁን ረዳ ናቸው። አቶ አማንይሁን እንግዲህ ለ13 ዓመት ያህል በሚዲያው ላይ ቆይተዋል። ጋዜጠኛ ነበሩ። የተለያዩ መጽሔቶችን እንዲሁም ሚዲያዎችን ሲመሩ ቆይተዋል። ጋዜጠኛም ሆነው ሰርተዋል። አሁን ደግሞ ወደ ፖለቲካው ገብተዋል። በዋናነት ፕሬስ ሪቪው ላይም ይሰራሉ። አቶ አማንይሁንን እንግዲህ ዛሬ እዚህ እንግዳ አድርጌ ጋብዤ የፊት ገጽ ፕሮግራማችን ላይ ቆይታ እንዲያደርጉ ጋብዣቸዋለሁ። እንኳን ደህና መጡ አቶ አማንይሁን።
እንኳን ሰላም ቆያችሁ።
ፈቃደኛ ስለሆኑ በጣም አመሰግናለሁ። ዛሬ እንግዲህ የፊት ገጽ ፕሮግራማችን ሰሞኑን ከተከናወኑት ርዕሰ ጉዳዮች መካከል መራርጠን የምንወያይ ይሆናል። በቅድሚያ እንግዲህ እርስዎ 13 ዓመት ቆይተዋል በጋዜጠኝነቱም ከዚሁ ጋር በተያያዘና ሪፖርተር ላይ የወጣ አንድ መረጃ እያየሁ ነበር። የመገናኛ ብዙኃን አዋጁ ሊጸድቅ እንደሆነ መረጃዎች እየወጡ ነው። ረቂቁ ከወጣ እንግዲህ ትንሽ ቆየት ብሏል። ይህ የመገናኛ ብዙኃን አዋጁ ሊጸድቅ ነው። እንዴት ነው ለመገናኛ ብዙኃኑ በምን ሁኔታ ይጠቅመዋል? አሁን ያለበትስ ሁኔታ እንዴት ነው? ላለፉት 3 አስርት ዓመታት እንግዲህ እንደዚህ አይነት አዋጅ አልነበረም ኢትዮጵያ ውስጥ። እንደው ሚዲያው በመንግስት ቁጥጥር ስር ነው የሚባልም አንዳንድ መረጃ አለ እና ይሄ ሕግ መጽደቁ ነጻነት ይሰጠዋል ለሚዲያው ምን ይመስልዎታል?
መልካም። ኢትዮጵያ የመገናኛ ብዙኃን ብዙ ካልዳበረባቸው ሀገሮች ተርታ የምትሰለፍ ናት። በአፍሪካ አንጻር እንኳን በምንመለከትበት ጊዜ ብዙ ጋዜጦች፣ መጽሔቶች፣ የበይነመረብ መገናኛ ብዙኃን እንደዚሁም ሬዲዮና ቴሌቪዥን ስርጭት የሌለባት ተብላ የምትገለጽ አገር ነች። ሚዲያዎችም በነፃነት የመስራት ደረጃቸው በጣም ዝቅተኛ ተብሎ የሚገለጽ፣ መንግስት ጋዜጠኞችን በማሳደድ፣ በማሰር፣ በሽብር ወንጀል በመክሰስ፣ በሀገር ክህደት ወንጀል በመክሰስ ብዙ ነፃ ሆነው እንዲሰሩ ባለመፍቀድ በዓለም ግንባር ቀደም ከሆኑት ሶስት አራት ሀገሮች ተርታ የምትሰለፍ፣ ብዙ ጊዜ ጋዜጠኞች እስር ቤት ሆነው አመቱን የሚያሳልፉበት እና በታሪካችን አንድም ጋዜጠኛ እስር ቤት ሳይገባ የቆየባቸው እንኳን በጣም ጥቂት ናቸው። I think ባለፈው ከአንድ ዓመት ወይ ከ2 ዓመት በፊት ይመስለኛል የተባበሩት መንግስታት የትምህርትና የባህል ድርጅት ዩኔስኮ የዓለም የመገናኛ የፕሬስ ቀንን ኢትዮጵያ ውስጥ አክብሯል እና ያን ዓመት ብቻ ጋዜጠኞች ያልታሰሩበት ሆኖ ተከብሯል። እና ከዛ ውጭ ኢትዮጵያና መገናኛ ብዙኃን በአጠቃላይ ያላቸው ዝምድና ነው ብዙ የሚያኮራ አይደለም። የዳበረ መገናኛ ብዙኃን ያለበት አገር አይደለም። ብዙ ጊዜ ለዚህ እንቅፋት የሆነው ውስጣዊም ውጫዊም ችግር አለ። ሚዲያ ተቋማት ሲጀምር በውስጣቸው ያለ ችግር አለ። ይሄ ሙያተኛ ያለመሆን፣ በቂ ካፒታል ይዞ ወደ ስራ አለመግባት፣ ሚዲያ ቢዝነስ መሆኑን በደንብ ተረድተው አንድ ቢዝነስ ሊመራ በሚገባው ስርዓት ከሰራተኞችን በደንብ ከመያዝ፣ ሊያተጋቸው የሚችል የክፍያ ስርዓት ከመዘርጋት፣ ጋዜጣውን፣ መጽሔቱን ወይም ሬዲዮና ቴሌቪዥን ፕሮግራሞችን ሊከታተሉ የሚችል አድማጭ ደንበኛ እንዲበዛ ማድረግ የሚያስችላቸውን የ marketing and sales promotion እውቀት ይዘው ከመስራት፣ ቴክኖሎጂን ተጠቅመው ተደራሽነታቸውን ከማስፋት አንጻር በጣም ውስንነት ያለባቸው ናቸው። Internally በምንመለከትበት ጊዜ product ኣቸውን ጋዜጣውንም መጽሔቱንም ተደራሽ ከማድረግ ከማሰራጨት አንጻርም የእውቀትም የፍላጎትም የአቅምም ውስንነት ያለባቸው በመሆኑ ሚዲያው በራሱ internally ባለው ችግር ምክንያት የተዳከመበት ሁኔታ እንመለከታለን። ወደ ውጭ ደግሞ ስንመጣ መንግስት አስቻይ የሆነ የህግ ማዕቀፍ ባለመዘርጋቱ ሚዲያን እንደ ቢዝነስ፣ ጋዜጠኝነትን እንደ ሙያ እንዲከበር አላደረገም። በዚህ ምክንያት ማንም ሰው አማራጭ ካላጣ በስተቀር ወይንም የነፍሱ ጥሪ ካልሆነ በስተቀር ጋዜጠኛ ለመሆን አይፈልግም። ማንም በሰደፍ መመታት፣ መሳደድ እና ቤተሰቡን አደጋ ላይ መጣል ስለማይፈልግ ማለት ነው። እንደ ንግድ፣ እንደ ኢንቨስትመንት አንድ ሴክተር ደግሞ አይቶት ባለሀብቶች እንዳይገቡበት ዘርፉ የሚያበረታታ incentive ሲሰጠው አልነበረም። ስለዚህ የሆነ ካፌ መክፈት ወይ ህንፃ ሰርቶ ማከራየት የበለጠ የሚያተርፍ ስለሆነ ማንም ሚዲያን እንደ ቢዝነስ ቆጥሮ አይገባም ነበረ። በተለይ የፖለቲካ ትኩሳቶች በሚያዘነብሉበት ጊዜ ቅድሚያ ከሚመቱት ውስጥ አንደኛ የሚዲያው ኢንዱስትሪ በመሆኑ በዘላቂነት እሰራለሁ ብለው ባለሀብቶች መተማመን ስለማይሰማቸው ወደ ሚዲያ ገንዘባቸውን ቻናል ማድረግ አይፈልጉም ነበር። በእነዚህ ሁለት አብይ ምክንያቶች በተለይ በዋናነት መንግስት ሚዲያውን በእፍኙ ይዞ ሲፈልግ እንዲያድግ ሊለቀው፣ ካልፈለገም ደግሞ ጨፍልቆ ሊገለው የሚችል አይነት ሴክተር ሆኖ በመንግስት መዳፍ ውስጥ ያለ ሆኖ በመቆየቱ ጋዜጠኞች በነፃነት የሚሰሩበት የፖለቲካ ስርዓት ባለመኖሩ ሚዲያው አልዳበረም። የዚህ አዋጅ መምጣት እንደ ትልቅ ትርጉም አለው የምለው ካሁን በኋላ ሚዲያዎች ተዳከሙ፣ ጠፉ፣ ተዘጉ፣ ከሰሙ ብንል more ወደ internal ያመጣዋል። በመንግስት በኩል ሊሆን በመንግስት ጫና ሊያሰሩ በማይችሉ ህጎች የመሳሰሉት ምክንያቶች የሚሆኑ ይቀንሳል ማለት ነው።
በራሳቸው ችግር ሊሆን ነው የሚችለው።
Still አሁንም ጋዜጠኝነት እንደ ሙያ፣ ሚዲያ እንደ ቢዝነስ፣ እንደ ኢንቨስትመንት ሴክተር ቦታ የሚሰጠው፣ ማበረታቻ የሚሰጠው፣ ድጋፍ የሚሰጠው፣ ብድር የሚመቻችለት ዘርፍ አለመሆኑ still ለማደግ እንቅፋት ነው የሚሆነው። በእርግጥ ግን ቢያንስ መንግስት እያሳደደ ጋዜጠኞቻችንን በሽብር ወንጀል፣ በሀገር ክህደት ወንጀል እና በሌሎችም ከባድ የወንጀል አይነቶች ይከሰናል የሚል ስጋታቸውን ስለሚቀንስ ሚዲያው እንዲያድግ አንድ እድል ይፈጥራል ብዬ አስባለሁ። ነገር ግን currently ደግሞ ወቅታዊ ከሆነው ጉዳይ ስንመጣ already መንግስት ሚዲያውን ሊያቀጭጭ የሚችል ከዚህ አዋጅ መንፈስ ውጭ የሆነ የወሰደው እርምጃ ነበረ። ያ ነገር ምንድን ነው? በተለይ የቴሌቪዥንና የሬዲዮ ጣቢያዎችን ገቢ በከፍተኛ ደረጃ የሚቀንስ። So ይሄ አዲስ አዋጅ ሚዲያዎች በነፃነት እንዲሰሩ የሚያስችል ነው። ነገር ግን ሚዲያው በአሁኑ ሰዓት ሁሉም ሚዲያ ቴሌቪዥን፣ ሬዲዮ፣ ጋዜጣ፣ መጽሔት እንደዚሁም የበይነመረብ ሚዲያዎች ሁሉም ሊባል በሚችል ደረጃ የህልውና አደጋ የተጋረጠባቸው ናቸው። በአሁኑ ሰዓት survival issue የተደቀነባቸው ናቸው እና ይሄ ከምን ይመነጫል የሚለውን ብንመለከት ለምሳሌ የቴሌቪዥንና የሬዲዮቹን ብንመለከት ይሄ አዋጅ ከመጽደቁ በጣም ቀደም ብሎ የዚህንም አዋጅ መንፈስ በተወሰነ ደረጃ በሚቃረን መልኩ የሚዲያው ገቢ የማሳጣት ስራ ነው የተሰራው። የቢራ ማስታወቂያዎችን በተለይ በኤሌክትሮኒክስ ሚዲያዎች እንዳይቀርቡ በመደረጉ አንዳንድ ሚዲያዎች እስከ 45 እስከ 50% ገቢያቸው እንዲያጡ ተደርጓል እና ማንኛውም ቢዝነስ ገቢው እስከ 50% ሊቀንስ የሚችልበት እድል ከተፈጠረ ሰራተኞችን ይዞ መቀጠል በጣም ነው የሚከብደው። በተለይ ደግሞ ድንገት የሆነ ነገር ስለሆነ ብዙ ዝግጅት ወይ ከ6 ወር በፊት በኋላ ከአንድ ዓመት በኋላ ነው ይሄ አዋጅ ተግባራዊ የሚደረገው ተዘጋጁበት የሚል ማስጠንቀቂያም ባልተነገረበት ሁኔታ ስለነበረ ከፍተኛ የሆነ የገቢ መቀነስ ገጥሟቸዋል። ከዛ ውጭ ደግሞ ጋዜጣና መጽሔቶችን ብንመለከት ብዙዎቹ የሚታተሙት ብርሃንና ሰላም ነው። የዶክተር አብይ ስርዓት ከመጣ 4 ወር 5 ወር እንኳን ባልቆየ ጊዜ ውስጥ ከፍተኛ የሆነ ዋጋ መጨመር ውስጥ ነው የገቡት። በዛ ምክንያት ጋዜጣ የሚታተምበት ከ70% በላይ ዋጋው ጨምሯል። በዶላር እጥረት ምክንያት እየተባለ መጽሔቶች የሚታተሙበት ከ60 ከ70% በላይ በመጨመሩ የወረቀት እና የህትመት ዋጋ መጨመር ሰው ጋዜጣና መጽሔቶች ወጪያቸው በማደግ እስከ 50 60% በሚደርስ ደረጃ ወጪያቸው በመጨመር ቴሌቪዥንና ሬዲዮቹ ደግሞ እስከ 50% የሚደርስ ገቢያቸው በመቀነስ ህልውናቸው አደጋ ላይ የወደቀበት ሁኔታ ነው ያለው።
የወረቀት ዋጋ መጨመር፣
ይሄ አዋጅ ይበልጥ ነፃነት ሰጥቷቸው እንዲሰሩ ያስችላል የሚባለው ፋይዳው በጣም ትልቅ የሚሆነው ሚዲያዎቹ መጀመሪያ የህልውና አደጋቸው የሌለ ቢሆን ነበረ። እዚህ ላይ ደግሞ አሁን ኮሮና መጣ። በኮሮና ምክንያት ብዙ ድርጅቶች ስራቸው ተስተጓጉሏል። የሆቴል ኢንዱስትሪው፣ የአበባ አምራቾች፣ ሬስቶራንቶች በጣም ከፍተኛ የሆነ የደንበኞች ማጣት ችግር ገጥሟቸዋል። ሚዲያውም ከዛ ያልተናነሰ ችግር ነው የገጠመው። ድርጅቶች አምርተው ምርታቸውን እንደ ልብ መሸጥ የሚችሉበት ሁኔታ ባለመኖሩ የ promotion የማስታወቂያ ወጪያቸውን ለመቀነስ የተገደዱበት ሁኔታ ነው የተፈጠረው። እሱ ብቻ አይደለም። መንግስት ለኮሮና መከላከል በሚል ድጋፍ ብዙ ድርጅቶችን ይጠይቅ ስለነበረ ብዙ company ዎች የያዙትን የ promotion በጀት ለአዲስ አበባ ከተማ አስተዳደርም ለሰላም ሚኒስቴርም ነው ገንዘቡን የመስጠት ሁኔታ እየተመለከተ ነው። በዚህ ምክንያት ጋዜጣውም፣ መጽሔቱም፣ ቴሌቪዥኑም፣ ሬዲዮውም ከፍተኛ የሆነ የገቢ መቀነስ ይታይባቸዋል። So ህልውናቸውን የማጣት ስጋት ነው የተደቀነባቸው። በዚህ ሁኔታ ውስጥ ሆኖ ይሄ አዋጅ ፋይዳው በደህናው ጊዜ ቢሆን በጣም ትልቅ ፋይዳ ያለው አዋጅ ነው የሚሆነው። አሁን ግን ምን ያህል ሚዲያው እንዲያንሰራራና በነፃነት እየተንቀሳቀሰ ትርጉም ያለው አስተዋጽኦ ለዲሞክራሲያችን ያበረክታል የሚለው ላይ ብዙ ተስፋ አይታየኝም።
እንደውም እኮ የመንግስት ወይንም የህዝብ የሚባለው ኢቲቪንም ስናይ መክፈል አልችልም የሚልበት ደረጃ ላይ ሁላ ደርሷል።
ጥሩ issue ያነሳሽው። የኢትዮጵያ ቴሌቪዥን የ60 ዓመት ታሪክ ያለው አንጋፋ የመንግስት የመገናኛ ብዙኃን መንግስት 191 ሚሊዮን ብር ካልሰጠኝ ለሳተላይት ኪራይ መክፈል አልችልም፣ ለሰራተኞች ደሞዝ እየከፈልኩ መቀጠል አልችልም፣ ምክንያቱም ገቢ በጣም ቀንሶብኛል። በእርግጥ የኢትዮጵያ ቴሌቪዥን ገቢ የቀነሰበት በኮሮና ምክንያት ብቻ አይመስለኝም። ተወዳዳሪ የሆኑ የቴሌቪዥን ጣቢያዎች እየበዙ ነው እዚህ ሀገር። በፊት ብቸኛ ሆኖ ነበር የሚሰራው። ነገር ግን የሚዲያው landscape እየተቀየረ ዘርፉ የግሉ ሴክተር እየገባበት ሲመጣ፣ በተለይ በመዝናኛ ላይ ትኩረት ያደረጉ የመገናኛ ብዙኃን እየበዙ ሲመጡ ያው የኢትዮጵያ ቴሌቪዥን ገቢ ነው በመሻማት ደንበኞች በማፍራት ላይ የነበሩት የዛም አንድ factor ነው። ኮሮና ደግሞ ሌላ factor ነው። So ያነሳሽው ነገር በጣም